በ6 ዓመቴ ነው ወደ ቤተክርስቲያን የሄድኩት። ነገ እርግጠኛ የምንሆነው ዛሬ በምንፈጥረው አቅም ነው። ብዙ ሰው የሚመስለው አዲስ አበባ ሀገረ ስብከት ከየአጥቢያው ገንዘብ ብቻ የሚሰበስብ ነው እንጂ ፋይናንስ የሚያደርግ አይመስልም። ብዙ ሰባኪዎቻችን ከተመደቡበት ገዳማትና አድባራት ውጪ ወደ ተለያዩ አህጉረ ስብከት በመሄድ ጭምር ይሰብካል። ዛሬ አንድ ቤተክርስቲያን ለመስራት 10 ዓመት ነው የሚፈጅብን። 10 ዓመት የሚፈጅ ህንፃ ግን አይደለም። የገንዘብ እጦት ነው 10 ዓመት እንዲፈጅብን የሚያደርገው። ወጣቱ ገንዘብ ቢኖረው 10 ዓመት አይፈጅብንም። በአንድ ዓመት የተሰራ ካቴድራል አለን። በአንድ ምዕመን አንድ ካቴድራል። ምን በ10 ዓመት ውስጥ 10 ቤተክርስቲያን መስራት ስንችል አንድ ቤተክርስቲያን እየሰራን እንኖራለን። እኔ ወጣቱ ላይ ሶስት አራት ችግሮችን አያለሁ። ዝግጁነት አለው፣ ፍቅሩ አለው፣ commitment አለው። በዚህ 6 ወር ውስጥ 46 ጊዜ የእስር ማዘዣ ወጥቶብኝ የመስሪያ ቤቱ ስራ አስኪያጅ በመሆኔ ታስሬያለሁ። ወጣቱ ምን ያርግ? የመንበረ መንግስት ቅዱስ ገብርኤል አካባቢ ወጣቶች እንደዛ አይነት ጥያቄ አይደለም ያላቸው። ለቤተክርስቲያን ምን ማድረግ እንችላለን የሚል ጥያቄ በመመለስ ላይ ናቸው። የቤተክርስቲያን ይዞታ የማስከበር ጉዳይ አለ። የግንባታ ፈቃዶች የማግኘት ጉዳይ አለ። ጠቅላላ በጽህፈት ቤት ደረጃ እኔ የጽህፈት ቤቱ ኃላፊ ሆኜ ልሰራው የሚገባኝን ነው የሚሰሩት። የአስተዳዳሪ ስራ ይሰራሉ፣ የጸሐፊ ስራ ይሰራሉ፣ የተቋሙን ስራ ይሰራሉ። ሲመለሱ አበል አይጠይቁም፣ ምስጋና አይጠይቁም፣ ሽልማት አይጠይቁም። አንዳች ጥቅም ከቤተክርስቲያን የሚፈልግ ወጣት አላገኘሁም። 2 ዓመት ሳይሆን 20 ዓመት ያገለገልኩ አይነት ስሜት ይሰማኛል። በምፈልገው መንገድ መግለጽ አልችልም። ጥልቅ ፍቅር አለኝ። ማድረግ የሚችሉት እስከ አሁን ድረስ ያልተሞከረ ነገር አለ። ህዝበ ክርስቲያኑ፣ ወጣቱ፣ ካህኑም ጭምር በቤተክርስቲያን ላይ ያለው እምነት እንዲላላ፣ ሌላ አማራጭ ፍለጋ እንዲያማትር በማድረግ ነው ገበያውን የሚያገኘው ደላላው። ወጣቱ ግን ራሱን ለትምህርት፣ ለቴክኒካዊ ሙያዊ ችሎታዎች የተሻለ ሰው ለመሆን መዘጋጀት አለበት። የፍቅራቸው እስከ እርግና ዘመናቸው፣ የአገልግሎታቸው እስከ እርግና ዘመናቸው እንዲከተላቸው፣ የበረከት እንዲያደርግላቸውና ትውልድ እንዲቀበለው ነው እኔ የምመኘው።
ማህደረ መለኮት የአምላክ እናት እመቤት።
ሊቀ ማእምራን የማነ ዘመንፈስ ቅዱስ እባላለሁ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በመሆን እያገለገልኩ ነው። አስተዳደጌ ብዙ ጊዜ ስለሆነው ረጅም ታሪክ ነው ያለው። እኔ የካህን ልጅ ነኝ። የካህን ልጅ ሆኜ የመጀመሪያ ትምህርቴ በቤተክርስቲያን ውስጥ ነው። በ6 ዓመቴ ነው ወደ ቤተክርስቲያን የሄድኩት። መጀመሪያ ሲሄድ ሕማማት ነበረ። ከዛ ልጆች ይማሩ ስለነበር እዛው መማር ጀመርኩ። ይኸው እስካሁን ድረስ ቤተክርስቲያን ውስጥ አለሁ። በ9 ዓመት መጨረሻ ላይ ዲቁና ተቀበልኩ። በ10 ዓመት መጨረሻ 11 ዓመት አካባቢ ላይ ደግሞ በዲቁና ተቀጠርኩ። እስካሁን ድረስ አለሁ። በመንበረ መንግስት ቅዱስ ገብርኤል ገዳም በቀጥታ በቤተክርስቲያን ተመድቤ ያገለገልኩት ከ2012 እስከ 2014 ድረስ ነው። በጣም ደስ የሚል ገዳም ነው። ጸጥታ ያለው ገዳም ነው። በደንብ የሚያገለግሉ በክህነት የሚታመኑ ካህናት ያሉበት ነው። በጣም የዳበረ ልምድ ያለው የተደራጀ ሰንበት ትምህርት ቤት ያለው ነው። ለቤተክርስቲያን በጣም ቁርጠኛ የሆነ ፍቅር ያላቸው፣ በደንብ የተሰባሰቡ፣ የመጡበትን ዓላማ የሚያውቁ ወጣቶች ያሉበት ነው። መምህራን አሉበት። አገልግሎት በደንብ የለመደ ሊቃውንት የኖሩበት ቤተክርስቲያን ነው። ነባር ክርስቲያን ኦርቶዶክሳዊ ምዕመን ያለበት ቤተክርስቲያን ነው። አገልግሎቶቹ ሰፋፊ ናቸው። በጣም ፍቅር የሞላው ቤተክርስቲያን ነው። አጭር ጊዜ ነው ያገለገልኩት። በአንጻራዊነት ብዙ ካገለገልኩባቸው ከብዙዎቹ ገዳማትና አድባራት በተነጻጻሪ አጭር ጊዜ ያገለገልኩት መንበረ መንግስት ቅዱስ ገብርኤል ገዳም ነው። ግን ብዙ ብዙ ትዝታ አለኝ። በጣም የሚገርም ፍቅር ያለበት ቤተክርስቲያን ነው። የእግዚአብሔር በረከት ያለበት ቤተክርስቲያን ነው።
በምፈልገው መንገድ መግለጽ አልችልም። ጥልቅ ፍቅር አለኝ። 2 ዓመት ሳይሆን 20 ዓመት ያገለገልኩ አይነት ስሜት ይሰማኛል። እጅግ በጣም በማገልገሌ ደግሞ ደስተኛ ነኝ። በጣም። በመንበረ መንግስት ቅዱስ ገብርኤል አካባቢ ወጣቶች የወጣት ፍላጎት አይደለም ያላቸው፣ እድሜያቸው ነው ወጣት የሚያደርጋቸው። በአስተሳሰብ ሽማግሎች ልትያቸው የምትችያቸው ይበዛሉ። ብዙ ወጣት ይሄ ይደረግልኝ፣ ይሄ እንዲሟላልኝ፣ ወጣቱ በእንደዚህ አይነት እንክብካቤ ይያዝ ወዘተ የሚል አይነት ጥያቄዎችን ያቀርባል። ትክክለኛ ጥያቄ ነው። የመንበረ መንግስት ቅዱስ ገብርኤል አካባቢ ወጣቶች እንደዛ አይነት ጥያቄ አይደለም ያላቸው፣ ለቤተክርስቲያን ምን ማድረግ እንችላለን የሚል ጥያቄ በመመለስ ላይ ናቸው። እኔ እዛ በነበርኩበት ጊዜ በርካታ ዓለም አቀፍ ሀገር አቀፍ ሁኔታዎች ተፈጥረዋል። ለምሳሌ ኮቪድ-19 ዓለም አቀፍ ክስተት ነው። በዓላት በብዛት ይከበራሉ። የጸጥታ ሁኔታዎች ይቀያየራሉ። አካባቢያዊም ሀገራዊ ሁኔታዎች እና በሚገርም ሁኔታ መረጋጋት ያላቸው እዛ ቤተ መንግስት አለ፣ የቤተ መንግስት ጥበቃም አለ፣ የቤተክርስቲያን አገልግሎት አለ፣ የምእመናን ፍላጎት የመገልገል ፍላጎት አለ፣ የካህናት አለ። ያንን በሙሉ accommodate በማድረግ ያሉትን gap ኦች በሙሉ የሚሸፍኑት ወጣቶች ናቸው። በኮቪድ-19 ምክንያት ለመጀመሪያ ጊዜ በ sanitary ምንድን ነው የሚባለው ይሄ እጅ ማጠቢያ ኬሚካል መጥቶ ነበር። Sanitary ነው የሚባለው። እሱ በቤተክርስቲያን የተጀመረው ግቢ ገብርኤል ነው። በሚያስቀድሱ ምዕመናን መካከል የ2 ሜትር ርቀት ያለው የመቆሚያ ቦታ በማዘጋጀት ግቢውን ያለማቋረጥ ምዕመናን እንዲገለገሉበት ያደረጉት የመንበረ መንግስት ቅዱስ ገብርኤል አካባቢ ወጣቶች ናቸው። ሁሌ በቤተክርስቲያን አካባቢ ሊሸፈን ያልቻለ ነገር በመሸፈን ላይ ናቸው። ከኔ ጋር የነበራቸው ትብብር አሁንም ድረስ የቀጠለ ነው። እዛ በነበርኩበት ግን specifically ለቤተክርስቲያን አገልግሎት የሚፈልጉትን ነገር ከጽሕፈት ቤት የሚያስፈልጋቸውን ድጋፍ ተቋሙን ወክለው ስለሚንቀሳቀሱ ተቋሙን ወክለው እንዲንቀሳቀሱ የሚያስችል ነገር facilitate ማድረግ ነው የኔ ድርሻ የነበረው። እነሱ ሄደው ሰርተው ነው የሚመጡት። የቤተክርስቲያን ይዞታ የማስከበር ጉዳይ አለ። የግንባታ ፈቃዶች የማግኘት ጉዳይ አለ። ጠቅላላ በጽሕፈት ቤት ደረጃ እኔ የጽሕፈት ቤቱ ኃላፊ ሆኜ ልሰራው የሚገባኝን ነው የሚሰሩት። ያንን ስራ ሰርተው እንዲመጡ የሚያስፈልጋቸውን ደብዳቤ እንዲጽፍ ነው ከኔ ይጠይቁ የነበሩት። ይሄ ጻፍለን ሰርተን እንመጣለን። እኔ እልካለሁ፣ በቃ ጨርሰው ይመጣሉ። የአስተዳዳሪ ስራ ይሰራሉ፣ የጸሐፊ ስራ ይሰራሉ፣ የተቋሙን ስራ ይሰራሉ። ሲመለሱ አበል አይጠይቁም፣ ምስጋና አይጠይቁም፣ ሽልማት አይጠይቁም። የግል የሚባል ነገር የላቸውም። እኔ አብዛኛው ወጣት ስራ ላይኖረው ይችላል፣ ተሯሩጦ አዳሪ ሊሆን ይችላል። ግን ስራ እንኳን እድል የሚጠይቅ እንኳን ሰው የለም። አንዳች ጥቅም ከቤተክርስቲያን የሚፈልግ ወጣት አላገኘሁም። ሌላውም ወጣት ከቤተክርስቲያን ይፈልጋል ማለት ሳይሆን ይሄ የተለየ ነው፣ የተለየ ነው። ሙሉ በሙሉ በአገልግሎት ላይ የተመሰረተ ህልውና ነው እዛ ቤተክርስቲያን ላይ ያላቸው። ዓላማቸውን ያውቃሉ። እኔ የማስታውሰው እና ብዙ መድረኮች ላይ የገለጽኩት ነገር ወጣቶች በጣም ሲሯሯጡ ምን እንደሆነ ዓላማቸው የማይረዱ ሌሎች ሰዎች ነበሩ ቤተክርስቲያን ውስጥ እና ያንን gap መሸፈን ነበረብን። ስለዚህ ካህናትም ወጣቶችም አንድ አዳራሽ ሰብስበን አወያይተናቸው ነበር እና ስለ ወጣቱ ጥሩ ስሜት የሌላቸው ሰዎች ሀሳብ ሲሰጡ እኔ አንዱ ሰው የሰጠው አስተያየት የህይወት ዘመኔ ሁሉ መመሪያ አድርጌ ነው የምወስደው። ያለው ነገር አይ ካህናቱ ይህን ጉዳይ ባይረዱልን ምንም ችግር የለውም፣ እነሱ አይቸገሩም። ምክንያቱም ካህናቱ ከአካባቢው ብናጣቸው የምንቸገረው እኛ ነን። ካህን የሚያስፈልገን እኛ ነን። ክርስትና የሚያነሳልን፣ የሚናዝን፣ የሚያቆርበን፣ ስንሞትም የሚፈታን የሚያስፈልገን እኛ ነን። ስለዚህ ምንም ቢሉን ማገልገል መቻል አለብን ብሎ ያለውን አስተያየት ይሄ በጣም የሚገርመኝና ሁልጊዜም ቢሆን ባገኘሁት አጋጣሚ የሚጠቅሰው ነገር ነው። በዚህ ግንዛቤ ላይ የተመሰረተ አገልግሎት ነው የግቢ ገብርኤል አካባቢ ወጣቶች አገልግሎት።
እና በጣም በሚገርም ስምረት ነበረ የምናገለግለው። ከዛ ብዙ ሁኔታዎች በራሴም የግል ሕይወት አጋጥመውኛል፣ ተከስተዋል። ረዘም ላለ ጊዜም በሀገር ውስጥ አልነበርኩም። ከዛ በኋላ ስመለስ እንደገና በቤተሰቤም ላይ ያጋጠመኝ፣ በዚህ ሁሉ ጊዜ አልተቆራረጠም ግንኙነታችን። ፍቅር ነው የሚከተሉት። እንግዲህ ያ ወጣትነት ለተወሰነ ጊዜ ነው የሚቆየው። የእርግና ጊዜ ይመጣል። ከዛም በትውልድ ይተካል ሰው፣ ትውልድ በትውልድ ይተካል። የፍቅራቸው እስከ እርግና ዘመናቸው፣ የአገልግሎታቸው እስከ እርግና ዘመናቸው እንዲከተላቸው፣ የበረከት እንዲያደርግላቸውና ትውልድ እንዲቀበለው ነው እኔ የምመኘው። አሁን ስለ ማህበር ስንነጋገር አንድ መታወቅ ያለበት እና የተለየ ግንዛቤ ነው ብዬ የማስበው የመንበረ መንግስት ቅዱስ ገብርኤል ገዳምና የታዕካ ነገሥት በዓታ ለማርያም ገዳም በጣም ተቀራራቢዎች ናቸው። ወጣቶቹ ሁለቱንም ቤተክርስቲያኖች እኩል ነው የሚያገለግሉት እና ማህበሩ የመንበረ መንግስት ቅዱስ ገብርኤልና የታዕካ ነገሥት በዓታ ለማርያም አካባቢ ወጣቶች ማህበር ነው። ሲጀመር ጥቂት አባሎች ነበሩት አውቃለሁ። ሲጀመርም አሁን ቁጥራቸውን በትክክል አላስታውስም፣ ግን በጣም ጥቂት ናቸው የነበሩት። 20 ምናምን አካባቢ ወጣቶች ናቸው የነበሩት። አሁን አባሎቹ ሰፍተዋል፣ አመታት ተቆጥረዋል። በዛን ጊዜ የነበረው አገልግሎታቸውን የማስተባበር እና በጋራ ሰው እየጠሩ ራሳቸውን የመማር ነው። አሁን ማህበሩ አድጎ የቤተክርስቲያን አገልግሎት በስብከተ ወንጌል በአውደ ምሕረት ደረጃ ቤተክርስቲያንን የሚያስገለግልበት ነው። ለዛ ገዳም ልማት ብዙ አስተዋጽኦ የሚያደርግበት ነው። ለቤተክርስቲያኑ እድሳት እየታደሰ ነው ቤተክርስቲያኑ። ለእድሳቱ ብዙውን አገልግሎት የሚሰጡ የዛ ማህበር አባላት ናቸው። በተለያየ መንገድ ገንዘብ በማሰባሰብ፣ የተለያዩ ፕሮግራሞች በማዘጋጀት፣ የቴክኒክ ኮሚቴ፣ የልማት ኮሚቴ አባላት በመሆን፣ የገንዘብ አሰባሳቢ አባላት በመሆን የሚያገለግሉት የዛ ማህበር አባላት ናቸው። የሁለቱ አብያተ ክርስቲያናት በዓላትን በማስተባበር፣ ጸጥታ በማስከበር፣ የምዕመናን አገልግሎት የተሳለጠ፣ ከወንጀል የጸዳ፣ ከሌሎች አካላት ጣልቃ ገብነት ነፃ የሆነ እንዲሆን የሚያደርገው የዚህ ማህበር አባላት ናቸው። አሁን ትልቅ ማህበር ነው። ይህ ማህበር በአጥቢያው ከሚሰጠው አገልግሎት ባለፈ ወደ ሌሎች አህጉረ ስብከት ሁሉ የሄደ ለሌሎች ወጣቶች ድጋፍ የሚሰጥ ማህበር ነው። አሁን በአጭር ጊዜ ሊሆን የሚችለው 4 ዓመት እንደዚህ አካባቢ ሊሆነው ይችላል። ልሳሳት እችላለሁ ቁጥሩ። በእነዚህ አጭር የአገልግሎት ዘመናት እየሰፋ የቤተክርስቲያን አገልግሎት እያስፋፋ ያለ ማህበር ነው እና የእግዚአብሔር ጸጋ እንዳለበትም በዚህ ይታወቃል። እየሰፋ ነው የሚሄደው። በዛ ሁሉ የፖለቲካ ችግር የለበትም። የዘር የአካባቢ ችግር የለበትም። የስነ ምግባር ችግር የለበትም። በሚገርም ሁኔታ ጸጋ እግዚአብሔር በዝቶለት እየተስፋፋና አገልግሎቱን እያስፋፋ ያለ ማህበር ነው። በዚህም እግዚአብሔርን አመሰግናለሁ። I think 6 ወር። አዲስ አበባ ሀገረ ስብከት ምን እየተሰራ ነው የሚለው ምን ነበር የሚለውን በመመለስ ነው የሚታወቀው። አዲስ አበባ ሀገረ ስብከት በስሩ ከ240 የሚጠጉ ገዳማትና አድባራት አሉት። አሁን ቀላል የማይባሉ ገዳማትና አድባራት ከራሱ ከሀገረ ስብከቱ ተቆርሰው አዲስ ወደ ተቋቋሙ የሸገር ከተማ ሀገረ ስብከት ሄደዋል። በስሩ በርካታ አገልጋዮች አሉት። በአደረጃጀት ብዙ የሚቀረው አይደለም፣ ጠንካራ የሆነ አደረጃጀት አለው። በአሰራር ግን ሰፊ ክፍተት ያለው ሀገረ ስብከት ነው። ብዙ ውስብስብ ያልሆኑ ግን በርካታ የሆኑ ችግሮች ያሉበት ሀገረ ስብከት ነው። ከዚህ አንጻር ምን እየሰራ ነው ሲባል ያሉ ችግሮችን በማቃለል ላይ የተመሰረተ ትኩረት ሰጥተን ነው እየሰራን ያለ ነው። አንዱ ምንድን ነው? በርካታ የተፈናቀሉ ካህናት ነበሩ። በርካታ ናቸው፣ ቁጥራቸው ብዙ ናቸው። እነሱን ቦታ የማስያዝ ስራ ረጅም ጊዜ ፈጅቶብናል።
ከሀገረ ስብከቱ የተፈናቀሉ ብቻ አይደሉም፣ ከሌላ አካባቢዎች የተፈናቀሉ ካህናትም ወደኛ ስለሚመጡ እነሱን ቦታ የማስያዝ ስራ በጣም ፈትኖናል። ብዙ በዚህ 6 ወር ውስጥ ስራ ተሰጥቷቸው የተረጋጋ ህይወት ይመራሉ የማይባሉ ወይም ደግሞ በመደበኛ ሁኔታ ሊሆኑ የማይችል ቁጥር በመቶዎች የሚቆጠሩ ሰራተኞች፣ አገልጋዮች ቦታ አስይዘናል። ብዙ ጊዜ የፈጀብን እሱ ነው። በሌላ በኩል ብዙ ከህግ ውጪ በሆነ ሁኔታ ከስራ የተፈናቀሉ እና በፍርድ ቤት ጉዳያቸውን የሚከታተሉ ሀገረ ስብከቱን የከሰሱ አገልጋዮች በብዛት ስላሉብን በብዛት የእነሱንም ችግር የመፍታት ስራ እየሰራን ነበር። አንዳንዶቹ በፍርድ ቤት አስወስነው በህግ አስገዳጅነት መብታቸውን አስከብረው ቦታ እንድንሰጣቸው ሆኗል። አንዳንዶቹ በሰላማዊ ሁኔታ ችግሩን በመወያየት ፈተን እድሎችን ፈጥረን መልሰናቸዋል። አሁን ጭምር 161 ፋይሎች በፍርድ ቤት አሉብን። 161 ፋይሎች ፍርድ ቤት የተካሰስን ነው ማለት ነው። በዚህ 6 ወር ውስጥ 46 ጊዜ የእስር ማዘዣ ወጥቶብኝ የመስሪያ ቤቱ ስራ አስኪያጅ በመሆኔ ታስሬያለሁ። 46 ጊዜ ምን ያህል የተወሳሰበ ችግር እንደነበረበት ያሳያል። በአንጻሩ ደግሞ የከተማው መንፈስ የታወከ ነው የነበረው። ካህናቱ ያልተረጋጉ ነበሩ። ስለዚህ በተቻለ መጠን በከተማው ደረጃ የሚታየውን ጫጫታ፣ አለመረጋጋት የመቀየር ሰላማዊ የተረጋጋ መንፈስ የመፍጠር ስራ ይጠብቀኝ ነበረ። በተቻለ መጠን ለማከናወን ሞክረናል። ከስራ ባልደረቦችና ከብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ ጋር በመሆን የእሳቸውንም አባታዊ መመሪያ በመቀበል አሁን የተረጋጋ ሁኔታ ነው ያለው። የባለ ጉዳይ ቁጥርም ቀንሷል። አዳዲስ የሚፈጠሩ ክሶች የሉብንም። በፍርድ ቤት ውሳኔ አስገዳጅ በሆነ ሁኔታ ወደ ነበሩበት ቦታ የሚመለሱ ሰራተኞች ሲኖሩ የሚፈናቀሉ ሰዎች ስላሉ አራት ሰራተኞች አሁን ከስራ የተፈናቀሉ አሉብን። ሶስቱ ወደ ፍርድ ቤት መሄዳቸውን አውቃለሁ። ሁኔታዎችን እስከምናመቻችላቸው ድረስ የህግ መብታቸውን ማስከበር ስላለባቸው፣ በተረፈ አዲስ የሚፈጠሩ ክሶች የሉብንም። በጣም የተረጋጋ ሁኔታ ውስጥ እየገባን ነው አሁን ያለ ነው። የሀገረ ስብከቱ ገጽታ የተበላሸ ነው፣ ተበላሽቷል። የገጽታ ግንባታ ይጠይቃል። መልካም ስሙን መልካም ዝናውን መመለስ ይጠበቅብናል። ጊዜ ሊፈጅብን ይችላል። እምነት መፍጠር ይኖርብናል። ካህናቱ ምዕመናኑ እንዲያምኑን መስራት ይጠበቅብናል። በዛ አይነት ሁኔታ ውስጥ ስላልቆየ ሀገረ ስብከቱ በደንብ እቅድ ነድፎ ስትራቴጂ አውጥቶ መስራት ይጠይቃል። መነጋገር ይጠይቃል። መነጋገር ብቻ ሳይሆን በአሰራርም እምነት መገንባት ይጠይቃል። እንደዛም ሆኖ ገዳማቱና አድባራቱ ሰበካ ጉባኤያቱ ያለውን ችግር በጣም ተረድተው ከሚገባው በላይ ተረድተው ችግር አፈታቱ ላይ በጣም እያገዙ ነው የቆዩት። አየር ላይ የቆዩትን ፍርድ ቤት የሚንከራተቱትን ካህናት ወደ ቦታቸው ለመመለስ አዳዲስ በጀት እየፈጠሩ እየከፈቱ ሁሉ ሲቀበሉ ነው የቆዩት። ከዚህ በተጓዳኝ ደግሞ በየቀኑ የሚሰሩ ሩቲን ስራዎች በጣም ብዙ ናቸው። ሰራተኛው ከ30,000 በላይ እንደመሆኑ መጠን ብዙ የሰራተኛ ጥያቄ ይነሳል። በየቤተክርስቲያኑ በመቶ የሚቆጠር ሰራተኞች አሉ። ከአስተዳደር አካላት ጋር ግጭት ውስጥ ይገባሉ። የሆነ ዲሲፕሊን ለማስፈን፣ ሌሎች ደግሞ የግል ነፃነታቸውን ለመጠበቅ በሚያደርጉት መሳሳብ ምክንያት ብዙ ግጭቶች ይፈጠራሉ። እነሱን በሙሉ መፍታት ነበረብን። በሰበካ ጉባኤን በአስተዳደር አካላት የሚነሱ ከአካባቢ ወጣቶች ጋር የሚነሱ ነገሮችን በሙሉ በመግባባት ማቆየት ነበረብን። ያልፈታናቸው ችግሮች አሉ። ነገር ግን ለምሳሌ ወጣቶቹ ሲሆኑ ጥያቄውን የሚያነሱትና ችግር የተከሰተባቸው እነሱ ሲሆኑ ጠብቁ፣ ወጣቶች ተረጋጉ፣ ያለንበት ሁኔታ ይሄ ስለሆነ ጊዜ እስከምናገኝ ስንል ወጣቶቹ ዝም ይላሉ። ችግሩ ተፈቶላቸው ማለት አይደለም። ነገሩን አብረን እንድናልፈው፣ ጊዜውን አብረን እንድናልፈው መስዋዕትነት ይከፍላሉ። ካህናት ተነሳስተው ይመጣሉ። እናረጋጋቸዋለን። ያለንበት ሁኔታ እናስረዳቸዋለን፣ እንመልሳቸዋለን። ጊዜ ያስፈልገናል። ይሄን ሄደው ተረጋግተው አገልግሎታቸውን ይቀጥላሉ።
ሰበካ ጉባኤያት በመደበኛ ሁኔታ ሊያደርጓቸው የማይችሏቸውን የሚከብዳቸውን ነገር ያደርጋሉ። እጅግ በጣም ነው የምደነቀው በዚህ። ይህን እየሰራን ነው የቆየ ነው። በተጓዳኝ በቀደም ሲል በብፁዕ አቡነ መልከ ጼዴቅ ሊቀ ጳጳስነት ጊዜ አሮጌ ቄራ እየተባለ የሚጠራው ቦታ ላይ የተጀመረ ባለ ሁለት ምድር ቤት አንድ ወለልና 15 አጠቃላይ ወለሎች ያሉት ህንፃ ጅምር ነበር። የመሬት ቁፋሮ ተጀምሮ የቆመ የተወሰኑ ችግሮች ነበሩበት። ቅድሚያ ክፍያ ተከፍሎ ውል ተገብቶ ነው የተጀመረው። ነገር ግን መቀጠል አልተቻለም ነበረ። የተወሰኑ ችግሮች ነበሩበት። የፕሮጀክት አጀማመሩ ላይ ባለሙያዎች አቋቁመን አስገምግመን ችግሮቹ ምን እንደሆኑ ለይተን እንደገና ችግሮቹን የሚያርም የውል ማሻሻያ አድርገን አሁን ስራውን አስጀምረናል። አሁን በተሻለ አሁን በሀገር ደረጃ በሚታየው የግንባታ ፍጥነትም ባይሆን ግን በተሻለ ፍጥነት ያለማቋረጥ እየተገነባ አሁን ነው ያለው። አሁን ይሄ ህንፃ ስራ ከተጀመረ አሁን ሁለተኛው ወሩ ነው። የመሬት ቁፋሮ ተጀምሮ በአብዛኛው ግን ተጠናቆ ለማለት ይቻላል። ጥቂት ስራዎች ቀርቶት 10-20% ሊሆኑ ይችላሉ የቁፋሮ ስራ ቀርቶት የነበረው። ከሱ ጀምሮ አሁን already ከመሬት እየወጣ ያለ ህንፃ አለን። አሁን በአጭር ጊዜ ውስጥ እናጠናቅቀዋለን ብዬ አስባለሁ። ይሄ እንግዲህ ቀደም ሲል ከነበሩብን ፈታኝ ሁኔታዎች በተጓዳኝ የልማቱን ስራ ችላ ባለማለት ያካሄድነው ስራ ነው ለማለት ነው። ሁለት ናቸው ጥያቄዎቹ። አንደኛ ከወንጌል ስርጭት አንጻር፣ ሁለተኛ ከኢኮኖሚ አንጻር ለያይተን እንያቸው። ከስብከተ ወንጌል አንጻር ተለምዷዊ አባባል ነው፣ በተደጋጋሚ ይህን እንለዋለሁ። ዋናው ዓላማ ልማትን ብናለማ፣ ሰውን ብንቀጥር፣ ሰባኪ የሚሆን ቀዳሽ፣ ዞሮ ዞሮ ወንጌልን ማስፋፋት ነው ዓላማው። የቤተክርስቲያኒቱ ዋና ተልእኮ ነው እሱ። እሱ ላይ ምን እየተደረገ ነው የሚለው በሁለት ክፍለን እንያቸው። አንደኛ አዲስ አበባ ሀገረ ስብከት እንደ ጽሕፈት ቤት እዚህ ቢሮ ውስጥ የምናካሄደው የስብከተ ወንጌል በፕሮግራም የታገዘ በፕሮግራም የሚመራ የወንጌል አገልግሎት ምን ይመስላል የሚለው ነው። እሱ ፕሮግራም ማውጣት ብቻ ሳይሆን ሰባኪያንን ማሰማራትን፣ የወንጌል ፕሮግራሞችን ማውጣትን፣ ማስፈጸምን ወዘተ ማስተባበርንም ይጨምራል። በዋናነት ግን የስብከተ ወንጌል አገልግሎታችን የምንሰጠው በገዳማትና አድባራት ነው። በከተማ ውስጥ ከ1300 በላይ ሰባኪዎች አሉ። ብዙ ናቸው። ሰባኪያኑ አንዳንድ ቦታ ላይ 7፣ 8፣ እስካሁን ድረስ ባለኝ መረጃ ደግሞ ትልቅ ቁጥር ያለው ደግሞ 18 ሰባኪዎች በአንድ ደብር አሉ። ስለዚህ የስብከተ ወንጌል አገልግሎቱ በቂ አገልጋይ አለው ማለት ነው። በቁጥር በቂ ኖሮ የሚጎለው ነገር አለ ወይ የሚለውን ለመለየት ብዙ ስራ ሰርተናል። በየቀኑ ስብከተ ወንጌል ይሰበካል፣ አገልግሎቱ ይሰጣል። ነገር ግን የስብከተ ወንጌሉን ዓላማ በስነ ስርዓት ቅርጽ ማስያዝ አለብን። ለምን ህዝቡን እንደምንሰብከው፣ ምን አይነት ትምህርት እንደሚያስፈልገው፣ ምን አይነት ተሰባኪ፣ ምን አይነት ህብረተሰብ እንዳለን፣ ምን አይነት ተከታይ እንዳለን መለየት አለብን። ምን አይነት ሰባኪ እንዳለን ሁሉ መለየት አለብን። የትኛውን ሰባኪ ለምን አይነት አገልግሎት ነው የምናሰማራው፣ ምንድን ነው የሚጎድለው፣ ምንድን ነው ያለው የሚለውን ለመለየት አንደኛ ሰባኪዎቻችንን አሁን እንደገና መዝግበናል። አሁን ገና እየተጠናቀቀ ነው ምዝገባው። ስለዚህ በቅርብ ጊዜ የሰባኪያነ ወንጌል profile በተሟላ ሁኔታ ይኖረናል። ከስልጠና አንጻር፣ ከዝግጁነት አንጻር ምን ምን አይነት ሰባኪዎች እንዳሉን ከነ ማስረጃዎቻቸው አሁን ጠርተን ስለመዘገብን ከሌሎች አገልጋዮቻችን በተሻለ መረጃ ይኖረናል። ስለዚህ ልንደግፋቸው የምንችለውን እንለያለን፣ የሚጎላቸውን እንለያለን፣ ያላቸውን እንለያለን። ይህንን ስራ እንሰራለን። ይህን እቅድ አውጥተን እየሰራንበት ነው ያለነው። እሱ ብቻ ሳይሆን የወንጌል አገልግሎቱን ሰባኪያነ ወንጌልን ወደ አጥቢያ በመላክ ሳይሆን ሀገረ ስብከቱ በራሱ በገንዘብም በእቅድም መምራት አለበት ብለን እቅድ አውጥተን ሰባኪያኑን አደራጅተን ቦታዎች መርጠን አገልግሎቶችን መስጠት ጀምረናል። ለምሳሌ የደብረ ዘይት ፕሮግራም በደንብ ታስታውሹ ከሆነ በ14 ማዕከላት የሰጠነው ግን በ50 አጥቢያዎች የተካሄደ፣ በ14ቱ አጥቢያዎች ሙሉ በሙሉ ሀገረ ስብከቱ በመደባቸው ሰባኪያን በተጠና ርዕስ ጥናትም ጭምር research የሆኑ ጥናቶችም ጭምር በማቅረብ የስብከተ ወንጌል አሰጣጡን መልክ ለመቀየር የሙከራ ስራ የሰራንበት ነው። ሰባኪያንን ሰብስቦ የማነጋገር፣ የማወያየት እና የጋራ ግንዛቤ የመፍጠር ስራ በተደጋጋሚ ሰርተናል። ስብከተ ወንጌላችን በጣም ከሌሎች ዘርፎቻችን በተሻለ በተማሩ ሰዎች የተሞላ ነው። በዘመናዊም በመንፈሳዊም ትምህርት ሁለት ሶስት አይነት ትምህርት የተማሩ ሰዎች የተሰባሰቡበት ዘርፍ ነው። ያንን አቅማቸውን ነው ማውጣት ያለብን፣ መጠቀም መቻል ያለብን። ስለዚህ ያንን ልናወጣ የምንችለው የጋራ ግንዛቤም ጭምር በማምጣት ጭምር ነው። ያላቸውና የሌላቸውን ወደ ጋራ ወደ አንድ አይነት አስተሳሰብ በማምጣት ጭምር ነው። Platform ኡን እኛንን ማዘጋጀት ያለብን። ስለዚህ በተደጋጋሚ ውይይቶች ተካሂደዋል፣ ስልጠናዎች ተሰጥተዋል። አንዳንድ ያልተሳኩልን ፕሮግራሞች አሉ። ሁሉም ይሳካሉ ተብሎ አይደለም፣ አይታሰብም። ግን ከመቼውም ጊዜ በበለጠ ፍጥነት ከሰባኪያን ወንጌል ጋር በተደጋጋሚ ተገናኝተናል። የጋራ ዓላማ፣ የጋራ የሆነ አስተሳሰብ፣ የጋራ የሆነ የምንሄድበትን መንገድ የመቅረጽ ስራ ላይ ነን። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጋር በመቀናጀትም ከሰባኪያን ወንጌል ጋር እንዲሁ ተመሳሳይ በተለያዩ ርዕሰ ጉዳዮች ስልጠናዎች ተሰጥተዋል። በተለያዩ ርዕሰ ጉዳዮች ላይ የጋራ ውይይቶች ተካሂደዋል። ዛሬ የተካሄደውን ለመጀመሪያ ጊዜ የተከበረውን የወንጌል ቀን ጨምሮ ማለት ነው። ለዚህ ስብከተ ወንጌልን ለማስፋፋት የሚያስችለንን የመሰረት ስራ እየሰራን ነው ማለት ነው። Document ኦችን produce እናደርጋለን። የስብከተ ወንጌል አገልግሎቱን ወደ ትምህርታዊ ቅርጽ የመቀየር ሀሳብ አለን። እያንዳንዱ ሰባኪ የሚያስተምርበት ርዕሰ ጉዳይና የሚያስተምርበት ርዕስ ብቻ ሳይሆን ዓላማውም ውጤቱንም ተንብዮ የተሰበከው ሰው ምን እንዲሆን እንደሚሰበክ አስቀድሞ አውቆ ለታለመለት ዓላማ ብቻ ተዘጋጅቶ ትምህርት የሚሰጥበት ሁኔታ እንዲፈጠር ነው እየሰራን ያለ ነው። የስብከተ ወንጌል አገልግሎትን በመሰረታዊነት የመቀየር ፍላጎት ነው ያለን። በዛ አቅጣጫ እንቅስቃሴ ላይ ነን። አቅደናል። የ6 ወር እቅድ አቅደን ተንቀሳቅሰናል። በአብዛኛው ተሰርቷል፣ ተሳክቶልናል። ለሚቀጥለው ዓመት ደግሞ በሰፊው አቅደን እስካሁን ድረስ በ6 ወር ውስጥ ካከናወንነው ነገር የሚቀጥል ሰፊ ስራ ሰርተን ለውጡን በሚቀጥለው ዓመት በደንብ እንሞክረዋለን፣ እናሸጋግራለን ብለን ነው የምናስበው። ይሄ ከስብከተ ወንጌል መስፋፋት አንጻር ነው። በነገራችን ላይ የስብከተ ወንጌል አገልግሎታችን በዚህ ብቻ አይደለም። ለምሳሌ አዲስ አበባ ሀገረ ስብከት ለሌሎች አህጉረ ስብከት ሰባኪያንን የሚመግብ እሱ ነው። ብዙ ሰባኪዎቻችን ከተመደቡበት ገዳማትና አድባራት ውጪ ወደ ተለያዩ አህጉረ ስብከት በመሄድ ጭምር ይሰብካሉ፣ ያስተምራሉ። ስለዚህ ሰፊ አገልግሎት ነው የምንሰጠው። ከልማት አንጻር ያለውን ስንመለከት በአዲስ አበባ ሀገረ ስብከትና በገዳማትና አድባራት ያለው ነው እንደዚህ ለይተን ብናየው አዲስ አበባ ገዳማትና አድባራት በርካታ ገዳማትና አድባራት ታላላቅ ህንፃ አብያተ ክርስቲያናት እየተገነቡ ነው። እጅግ አስደናቂ የሆነ የኪነ ህንፃ ዲዛይን ያላቸው አብያተ ክርስቲያናት እየተገነቡ ነው። የሰንበት ትምህርት ቤት መማሪያ ህንፃዎች እየተገነቡ ነው። የመሰብሰቢያ አዳራሾች እየተገነቡ ነው። ጽሕፈት ቤቶች እየተገነቡ ነው። የራስ አገዝ የልማት ተቋማት እየተገነቡ ነው። ትምህርት ቤቶች እየተገነቡ ነው። ስለዚህ በድምር ሰፊ የሚባል የልማት ስራ ላይ ነን ያለ ነው ማለት ይቻላል። በሀገረ ስብከታችን በማዕከል ደግሞ ቅድም የገለጽኩልሽ የሀገረ ስብከቱን በኢኮኖሚ ራሱን እንዲችል ከዛ ለሌሎችም እንዲተርፍ በማሰብ እየተሰራ ያለው ባለ 15 ወለል ሁለገብ ህንፃ ግንባታውን በአዲስ መልክ አስጀምረነዋል። ለ10 ክፍላተ ከተሞች ዋና ጽሕፈት ቤቶች መስሪያ የሚሆን በብፁዕ አባታችን አቡነ ሄኖክ ለአዲስ አበባ ከተማ አስተዳደር ጥያቄ ቀርቦ ለአራቱ የሚሆን አግኝተናል። ሰፋፊ መሬት ነው ያገኘነው። በዚህ ዓመት ሰፋፊ መሬቶች አግኝተናል። ለመንበረ ጵጵስና አዲስ አበባ ሀገረ ስብከት የራሱ መንበረ ጵጵስና የለው። ሌሎች አህጉረ ስብከት መንበረ ጵጵስና አላቸው። አዲስ አበባ ጽሕፈት ቤት ነው ያለው እንጂ መንበረ ጵጵስና ስለሌለው መንበረ ጵጵስና መስሪያ ቦታ እንደዚሁ ጠይቀን የቦታ ምርጫ አከናውነናል። ሰፊ መሬት በመንግስት ቃል ተገብቶልን በ document ኡ ተሰርቶ እንዲሰጠን እየጠበቅን ነው። ስለዚህ ሰፊ የልማት ስራ ላይ ነን ማለት ነው። እሱ ብቻ ሳይሆን አዲስ አበባ ሀገረ ስብከት በራሱ ያለው አንድ ገቢ ነው። የ percent ገቢ ነው ያለው። 20% ከገዳማትና አድባራት የሚሰበስበው ነው። ቀላል የሚባል አይደለም በገንዘብ ደረጃ ሲታይ። በእርግጥ አሁን ባለው የኢኮኖሚ ሁኔታ ብዙ የሚባል አይደለም፣ ግን ከኢትዮጵያ ቤተክርስቲያን ገቢ አንጻር ትልቁን ገቢ የሚሰበስበው አዲስ አበባ ሀገረ ስብከት ነው። ከዚህ ውስጥ አብዛኛውን ገቢ ለመንበረ ፓትርያርኩ ነው የሚሰጠው። እስከ ውጭ ላለችው ቤተክርስቲያን ድረስ መንበረ ፓትርያርኩ ከሚመድበው በጀት አብዛኛው ከአዲስ አበባ ሀገረ ስብከት የሚገኝ ነው። በቃለ ዓዋዲያችን መሰረት 65%ቱን ለመንበረ ፓትርያርክ ከሰበሰብነው ገንዘብ ውስጥ ስለምንከፍል፣ ስለዚህ የመንበረ ፓትርያርኩን 67% ወይ ከዛ በላይ የሚሆነውን አዲስ አበባ ሀገረ ስብከት ነው የሚያበረክቱ። ትልቅ የልማት አቅም ነው አዲስ አበባ ሀገረ ስብከት። ለአህጉረ ስብከት በከፍተኛ ደረጃ በገንዘብ ያግዛል። በቅርቡ አዲስ ለተቋቋሙ አህጉረ ስብከት መንበረ ጵጵስና ማሰሪያ ከዝችው ከቀረችው ገንዘብ ላይ ገንዘብ ወጪ ያደረገ ለአህጉረ ስብከት ፋይናንስ አድርጓል። አዲስ አበባ ውስጥ ለሚሰሩ በርካታ የልማት ስራዎች ብዙ የገንዘብ እገዛ ያደርጋል። ለምሳሌ ለመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት በሚሊዮን የሚቆጠር ገንዘብ ፋይናንስ አድርገናል። ለመቄዶንያ በሚሊዮን የሚቆጠር ገንዘብ ፋይናንስ አድርገናል። ስለዚህ በበርካታ የበጎ አድራጎት ስራዎች እና የልማት ስራዎች ላይ ይሳተፋል። አዲስ አበባ ሀገረ ስብከት በቀጥታ በገንዘብ ይሳተፋል። ብዙ ሰው የሚመስለው አዲስ አበባ ሀገረ ስብከት ከየአጥቢያው ገንዘብ ብቻ የሚሰበስብ ነው እንጂ ፋይናንስ የሚያደርግ አይመስለውም። ግን በዚህ አይነት ሁኔታ የጅምር ስራዎች ላይ ያለ ነው። እነዚህ የጠቀስኳቸው የመንግስት የሰጠን መሬቶች ደግሞ ተጨማሪ የልማት አቅም ይፈጥሩልናል። በሚቀጥለው ዓመት የእነሱን ዲዛይን ሰርቶ የማጠናቀቅና ወደ ግንባታ የመግባት ስራ ላይ እንጠመዳለን ብዬ አስባለሁ። አብዛኞቹ በዚህ ዓመት እግር አስረው እጃችንን አስረው ብዙ ነገር እንዳንንቀሳቀስ በልማት በወንጌል አገልግሎት ወደፊት እንዳንስፈነጠር ያደረጉን ነገሮች የወረስናቸው ነገሮች ይቀንሳሉ ብዬ ነው የማስበው። ብዙ ነገራችን ወደዚህ እንቀይራለን። ቤተክርስቲያን ከወጣቱ የምትጠብቀው ምንድን ነው ነው ጥያቄው። ምን ያርግ ወጣቱ? ምን ያርግ? ሲጠሩት ይገኛል፣ አቤት ይላል። ምን ያርግ? ስርዓት ያዝ ሲሉት ስርዓት ይይዛል። ያውም ያለ በቂ ትምህርት፣ ያለ በቂ ስልጠና፣ በቂ አደረጃጀት ሳይኖረው አድርግ የተባለውን ያደርጋል። የቤተክርስቲያን ድምፅ ሲሰማ ይገኛል። እኔ ከወጣቱ በኩል ብዙ የጎደለ አለ ብዬ አላስብም። የጎደለ የለም ማለት አይደለም፣ ብዙ ነገር ነው የሚጎድለው። ግን ከቤተክርስቲያን ጋር ካለው ግንኙነት አንጻር ወጣቱ በቂ ዝግጅት አለው ብዬ ነው የማስበው። መነሻ የሚሆን ዝግጅት አለው፣ ዝግጁነት አለው፣ ፍቅሩ አለው፣ commitment አለው። ወጣቱን ምን ብናረገው ይሻላል፣ በእኛ በኩል ምን ይደረግ፣ እኛ ምን ስናደርግ ምን ያደርግ የሚለው ነገር መምጣት ያለበት ከዛ በኋላ ይመስለኛል። እኔ ወጣቱ ላይ ሶስት አራት ችግሮችን አያለሁ፣ ግን ራሱ የፈጠራቸው አይደሉም። ለምሳሌ የኢኮኖሚ ችግር አለበት። ራሱን ለቤተክርስቲያን አሳልፎ ይሰጣል። ብዙ ነገር ማድረግ ይፈልጋል። ግን ለማድረግ የሚያስችለው ነገር ብዙ ነገር እጁ ላይ የለውም። ስራ ሊፈጠርለት ይገባል። ኢኮኖሚ እንዴት የኢኮኖሚ አቅም ራስ እንዴት እንደሚችል ሊታሰብበት ይገባል። በኢኮኖሚ ራሱን ሲችል አሁን ከሚያደርገው ተጨማሪ ነገር የማድረግ አቅም ይኖረዋል። ለምሳሌ ራስህና ሲባል የሚመጣው ሰው ገንዘብም ይዘህና ሲባል ገንዘብ ይዞ የመምጣት አቅም ይኖረዋል። ዛሬ አንድ ቤተክርስቲያን ለመስራት 10 ዓመት ነው የሚፈጅብን። 10 ዓመት የሚፈጅ ህንፃ ግን አይደለም። የገንዘብ እጦት ነው 10 ዓመት እንዲፈጅብን የሚያደርገው። ወጣቱ ገንዘብ ቢኖረው 10 ዓመት አይፈጅብንም። በአንድ ዓመት የተሰራ ካቴድራል አለን። በአንድ ምዕመን አንድ ካቴድራል ያለምንም የገንዘብ አስተዋጽኦ አለን።
ታውቃላችሁ አይደል? አንድ ካቴድራል አንድ አቅም ሲኖረው ይሄ ነው አቅም ማለት። አንድ ክርስቲያን አቅም ሲኖረው የቤተክርስቲያን አቅም ነው የሚጨምረው። ለምን በ10 ዓመት ውስጥ 10 ቤተክርስቲያን መስራት ስንችል አንድ ቤተክርስቲያን እየሰራን እንኖራለን። የአቅም ችግር ነው። እዚህ የወጣቱን አቅም እንዴት እንደምንፈጥር ማሰብ ይኖርብናል። በቤተክርስቲያን ደረጃ ነው መታሰብ ያለበት። ምክንያቱም ሕይወቱን ለቤተክርስቲያን የሰጠ ወጣት ነው። ይሄ የስራ እድል ሊፈጠር ይገባል። የስራ እድል እንዴት ይፈጠራል? እንዴት ወደ ሰራተኛነት እንቀይረዋለን? ይሄን ወጣት ቤተክርስቲያን መጥቶ አገልጋዮችን ሲያስተናብር፣ ምዕመናንን ሲያስተናብር፣ ስርዓት ሲያስይዝ፣ የቤተክርስቲያን ልማት ላይ ሲቆረቆር፣ ስለ ቤተክርስቲያን ሲጋደል የሚውለው ወጣት ምን ብናደርገው የተሻለ ወጣት ይሆናል ተብሎ ቢታሰብ ነው ትክክል የሚመስለኝ። በሱ ደረጃ እየታሰቡ ያሉ ነገሮች አሉ። በቀጣይ በደንብ በስነ ስርዓት ተቀርጸው ሲያልቁ ከራሱ ከወጣቱ ጋር እንነጋገርበታለን። ከቤተክርስቲያን አባቶች መሪዎች ጋር እንነጋገርበታለን። ለወጣቱ የሚያስፈልግ ፓኬጅ ያስፈልጋል። ወጣቱ በስራ በልማት መያዝ አለበት። ስራ መፈጠር አለበት። መደራጀት አለበት። ሀብት ማፍራት አለበት። ሀገርም ሀብታም ይሆናል። የቴክኒክ ስልጠናዎች ያስፈልጉታል። የእጅ ሙያ ያስፈልገዋል። የንግድ ሙያ ያስፈልገዋል። ህዝብ ሀብታም የሚሆንባቸው ዘርፎች አሉ። እነሱ ላይ ወጣቱን ማሰልጠን፣ የተለያዩ ልምዶች እንዲቀስም ማድረግ ያስፈልጋል። እሱ ላይ እስካሁን ድረስ በቤተክርስቲያን ደረጃ ብዙ አልተሞከረም። ስላልተሞከረ መሞከር አለበት። ይህን ማድረግ ከቻልን የተለየ ወጣት ነው የሚኖረን። የተለየ ወጣት ማለት ለቤተክርስቲያን ሌላ አዲስ ፍቅር የሚያመጣ ሳይሆን ባለው ፍቅር ላይ ተጨማሪ ችሎታ ያለው ወጣት ይኖረናል ማለት ነው። ያንን በማድረግ ሂደት ላይ በውይይት ደረጃ ላይ ያለን ሰነዶች እየተዘጋጁ ነው። ማነሻ የሚሆኑ መወያያ ሀሳቦች እየተቀረጹ ነው። በቀጣይ ወጣቱ ራሱ ተሳታፊ ሆኖባቸው ብዙ ነገር ነው የምንሰራው። ወጣቱ ትልቅ አቅም ነው። የነገ ምእመን ነው። አሁን ወጣት ስለሆነ ወጣት ወጣት አንልም። ነገ ዛሬ 18 20 ዓመት የሆነው በሚቀጥለው 23 25 ዓመት ሲሆነው ትዳር የሚመሰርት፣ አባት የሚሆን፣ እናት የሚሆን፣ ምእመን የሚሆን ወጣት ነው። ስለዚህ የነገውን ምእመን የመገንባት፣ የነገውን ምእመን የማዘጋጀት ጉዳይ ነው ወጣቱን የማዘጋጀት። እዚህ ጋር የቀረ ነገር አለ ነው የምለው። ከወጣቱ በኩል ብዙ የቀረ ነገር የለም። ወጣቱ ግን ራሱን ለትምህርት፣ ለቴክኒካዊ ሙያዊ ችሎታዎች የተሻለ ሰው ለመሆን መዘጋጀት አለበት። ወጣቱ የምንለውን ነው መግለጽ ያለብን። ወጣቱ ማን ነው? ምንድን ነው? ምን አለው? ወጣቱ ብዙ አይነት ነገር በእጁ አለ። ለምሳሌ የአካዳሚ እውቀት አለው። ወጣቶች ሆነው ሐኪሞች አሉ። ወጣቶች ሆነው መሐንዲሶች አሉ። ወጣቶች ሆነው ነጋዴዎች አሉ። ወጣቶች ሆነው ስራ የሌላቸው ወጣቶች አሉ። በመማር ላይ ያሉ ወጣቶች አሉ። ከሁሉም የሚጠበቀው አንድ አይነት ነገር አይደለም። ለምሳሌ ወጣት ሐኪሞች ተደራጅተው የምእመኑን የካህኑን ሕይወት የማሻሻል ስልጠና መስጠት ይችላሉ። ለምሳሌ በሽታ እንዴት እንደሚከላከል ሊያስተምሩት ይችላሉ። ሕይወት ያሻሽላል። አቅም የሌላቸውን ሰዎች በቤተክርስቲያን ውስጥ ክሊኒክ አቋቁመው ተራ ይዘው ሊያክሙ ይችላሉ። በሙያቸው ተደራጅተው የማሰልጠኛ ተቋም ገንብተው ባለሙያዎችን ሊያፈሩ ይችላሉ። ገንዘብ ከፍለው መታከም የማይችሉ ሰዎችን የነፃ ምርመራ ሊያደርጉላቸው ይችላሉ። ብዙ ነገር ማድረግ ይቻላል። ከሌላ ሀገር እየመጡ እንኳን ለኢትዮጵያ የአይን ሕክምና፣ የአፍ ቀዶ ሕክምና፣ የምናምን ሕክምና የሚያክሙ ሐኪሞች አሉ እኮ ከሌላ ሀገር እየመጡ። ያንን ልምድ ወስደው የኢትዮጵያ ሐኪሞች ብዙ ነገር ሊያደርጉ ይችላሉ። በአጋጣሚ መሐንዲሶቻችን፣ ወጣት መሐንዲሶቻችን ከአንጋፋዎቻቸው ጋር ሆነው ብዙ ስራ ነው የሚሰሩት። ህንፃ አብያተ ክርስቲያናት የሚገነቡት በአብዛኛው በመሐንዲሶች ነፃ ዲዛይን፣ ነፃ የምክር አገልግሎት፣ የቁጥጥር አገልግሎት ነው። ብዙ የልማት ስራዎች ውስጥ የቴክኒክ ኮሚቴ፣ የልማት ኮሚቴ በመሆን ያገለግላሉ። በርካታ መሐንዲሶቻችን በቤተክርስቲያን ውስጥ ስራ ላይ ናቸው፣ የተለያየ ቦታ ላይ። አንዳንዶቹ ከከተማ ወጥተው በርቀት የሚገኙ የገጠር አብያተ ክርስቲያናትን በመስራት ላይ ናቸው። ስለዚህ ሙያ ያላቸው ሰዎች በሙያቸው ቤተክርስቲያንን እያገለገሉ ነው። ግን የተጓተተ አገልግሎት ነው የሚሰጡት በትርፍ ሰዓት ስለሚሰጡት።
ምናልባት አደረጃጀታቸው ቢቀየር ጥሩ ነው ብዬ አስባለሁ። Networking ቢሰሩ፣ በርካታ መሐንዲሶች ቢሰባሰቡ፣ እያንዳንዱ መሐንዲስ ሶስት አራት ሆነው በትርፍ ሰዓታቸው አንድ ፕሮጀክት ላይ የሚፈጁትን ረጅም ጊዜ በየተራ እየገቡ ባልተቋረጠ አገልግሎት የተፋጠነ አገልግሎት እንዲሆን ማድረግ ይችላሉ። ነገር ግን እሱ ብቻ አይደለም። ሙያ ያላቸው ወጣቶች በተለይ በተለያዩ ተቋማት መሰልጠን የቻሉ ሰዎች፣ ይልቁኑ ደግሞ ውጭ ሀገር የመማር እድል የገጠማቸው ሰዎች ማድረግ የሚችሉት እስካሁን ድረስ ያልተሞከረ ነገር አለ። እሱም ምንድን ነው? ማስተማር ነው። ለምሳሌ በ scholarship በነፃ የትምህርት እድል ውጭ ሀገር የመማር እድል የገጠማቸው ሰዎች scholarship በማፈላለግ scholarship የሚገኝበትን እድል፣ ስልጠና እንዴት እንደሚገኝ፣ እንዴት አድርጎ እድሉ እንደሚገኝ በማሰልጠን ወጣቶቻችንን ሰፊ የትምህርት እድል እንዲያገኙ ማድረግ ይችላሉ። አልተሞከረም፣ አልተሞከረም። ሌላው ወጣት ግን የተለየ ሙያ የሌለው ሰው በጉልበቱ ያገለግላል፣ ይጸልያልም። ዋጋ ከፋይ ነው። በጣም አስደናቂ ዋጋ ከፋይ ነው። ደፋር ነው ደግሞ፣ ወጣት ስለሆነ ደፋር ነው። ጎልማሶች፣ ሽማግሎች የማይደፍሯቸውን ነገሮች ይደፍራል። ስለሚደፍር ትልቅ እሴት ይጨምራል በቤተክርስቲያን አገልግሎት ላይ። ስለዚህ በርካታ ነገሮች ናቸው ወጣቶች ሊያደርጓቸው የሚችሏቸው ነገሮች፣ ገንዘብ ከማሰባሰብ፣ የሌሎች ሰዎችን አቅም ከመጠቀም፣ ይልቁንም ደግሞ እነዚህ ሙያ ያላቸው እና ዓለም አቀፍ ልምድ ያላቸው ሰዎች ልምዳቸውን ለአዲስ ወጣት በማካፈል አዲስ አገልግሎት መስጠት ይችላሉ ብዬ አምናለሁ። ማህበር በአዲስ አበባ ሀገረ ስብከት መዋቅር ውስጥ የሚካተትበት አዲስ አሰራር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ባለፈው ዓመት አጽድቋል። ስለዚህ ማህበራት ለተለያየ ዓላማ ነው የሚቋቋሙት። መተዳደሪያ ደንባቸውን ይዘው መጥተው አዲስ አበባ ሀገረ ስብከት የማህበራት ማደራጃና ምዝገባ ዋና ክፍል የሚባል አንድ መምሪያ ተቋቁሟል። እዛ ውስጥ መጥተው ደንባቸውን ይዘው መጥተው ደንባቸው እየተመረመረ ችግር ካለበትም እየታረመ፣ ችግር ከሌለበት ደግሞ በየዓመቱ ቁጥጥር እየተደረገበት የኦዲት ሪፖርትም ኦዲትም እየተደረገ ክትትል እየተደረገ እየታረመ መቀጠል የሚችልበት አሰራር ተዘርግቷል። ማህበራት አሁን ከኛ እየተመዘገቡ ሰርቲፊኬት እየወሰዱ ነው። የምዝገባ ሰርቲፊኬት እውቅና እየወሰዱ ነው። እስካሁን ድረስ የወጣቶችና የጎልማሶች ማህበራትን በተለየ ሁኔታ ለማገዝ እንቅስቃሴ አልጀመርንም። አጠቃላይ የወጣቶች በማህበራት የተደራጁም በማህበራት ያልተደራጁም ወጣቶች፣ በማህበራት የተደራጁ already ዓላማ አላቸው። በማህበር የሚገለጽ በመተዳደሪያ ደንብ የሚገለጽ ደንብ አላቸው። ያን ዓላማቸውን ለማስፈጸም የሚያደርጉት እንቅስቃሴ ላይ ከቤተክርስቲያን ስርዓትና ሕግ ውጪ እንዳይወጡ ለተለያየ ነገርም እንዳይጋለጡ የክትትልና ቁጥጥር ይደረጋል በማህበራት ማደራጃና ምዝገባ ዋና ክፍላችን በኩል። ነገር ግን በማህበር የተደራጀ ብቻ አይደለም የኛ ወጣት ከዛ ውጭም አለ። በሰንበት ትምህርት ቤቱም ወጣት አለን፣ ከሰንበት ትምህርት ቤት ውጭም አለን። አጠቃላይ ክርስቲያናዊ ወጣቶች እንዴት ይመሩ፣ ምን ያድርጉ፣ ምን ይከተሉ፣ ምን ይደረግላቸው፣ ወደፊት ምን አይነት ሰዎች ይሁኑ የሚለውን ከቤተክርስቲያን ጋር የተሳሰረ ህይወታቸውን የተሳካ ለማድረግ እየተደረገ ያለ ጥናት አለ። እሱ ወደ ውይይት ሲቀርብ የምንመለከተው ሆኖ አሁን ያለው ግንኙነት በመሰረታዊ ሁኔታ እንዲቀየር የሚያደርግ ነው የሚሆነው። መቀየር አለበት የሚል እምነት አለ። ለወጣቶችና ጎልማሶች ህብረት አባላት ማለት የምፈልገው ጥሩ ነው፣ መደራጀት ጥሩ ነው። ለብዙ ነገር ነው የሚያግዘው። መደራጀት የሚሰጠውን አቅም ብቻ አይደለም የሚፈጥረው። የተደራጀ ሰው ሲሆን በአግባቡ ይመራል። በዘፈቀደ ማንም ወደ ፈለገው አይመራውም። ስለዚህ የቤተክርስቲያንን ድምፅ ለመከተል ራሱ የተደራጁ መሆን በጣም ጥሩ ነው። ስለዚህ ያልተደራጁም ሰዎች በተለያየ ሁኔታ መደራጀት አለባቸው የሚለውን መልእክት ነው ማስተላለፍ የምፈልገው። የወጣቶችና ጎልማሶች ማህበራት ደግሞ የቤተክርስቲያናቸውን ድምፅ መስማት አለባቸው፣ መመዝገብ አለባቸው።
ቤተክርስቲያን የኔ ናቸው ብላ መያዝ አለባት። ስትመዘግባቸው የኔ ናቸው ብላ ነው የምትይዛቸው። በተለያየ ስህተት ውስጥ ቢወድቁ እንደ ቤተክርስቲያን ቢሆን አባሎቼ ናቸውና ብላ ጣልቃ ለመግባትና ለመደገፍ ያግዛታል። የአሰራር ግድፈት በሚኖርባቸው ጊዜ ዲሲፕሊን ለማድረግ፣ ለማረም፣ ለማስተካከል ይመቻታል። ዝሩ ከሆነ የራስ ወጣትም ቢሆን ማገዝ አይቻልም። የመማር፣ የመሰልጠን፣ የመደራጀት፣ የስራ ቦታ የማግኘት፣ ሌሎች ቴክኒካዊ እገዛዎች ቢያስፈልጉ የተደራጀው ወጣት ነው ቅድሚያ የሚያገኘው። ያልተደራጀውን ከየት ትጠራዋለህ? ከአውደ ምሕረት ልትጠራው አትችልም። ከሜዳ ከመንገድ ላይ ልታስገባው አትችልም። የተደራጀና የተመዘገበ ነው መሆን ያለበት። ስለዚህ በማህበር መደራጀት አንድ ነገር ሆኖ የተደራጀውን ማህበር በቤተክርስቲያን ማስመዝገብ፣ መተዳደሪያ ደንቡንና ዓላማውን በደንብ ንጹር ምንም ብዥታ የሌለው የቤተክርስቲያን ማህበር ማድረግ አስፈላጊ ነው። የቤተክርስቲያን ማህበር ካልሆነ እንደ ማንኛውም ቢዝነስ ወይም ሌላ ድርጅት ተደርጎ ሊቆጠር ይችላል ለቤተክርስቲያን ቢሆን። ስለዚህ የሚሻለው መመዝገብ ነው፣ እንዲመዘገቡ ነው የማሳስበው። ሌላው ወጣት በጣም አስፈላጊ ኃይል ነው። ወጣትነት ትልቅ አቅም ነው። ያንን ወጣትነት ብዙ ሰው ነው የሚፈልገው። አስመሳዩ ይፈልገዋል። በቤተክርስቲያን ስም የሚነግደው፣ በቤተክርስቲያን ስም ቤተክርስቲያንን ለሁለት ለሶስት እየከፋፈለ አሉባልታ እየነዛ የሚኖረው ደላላው በጣም ብዙ ነው። ደላላው የቤተክርስቲያንን ስም በማጥፋት ነው የሚተዳደረው። ቤተክርስቲያን እኮ በአጥፊዎች እጅ ነው ያለችው፣ ጠፍታለች፣ በቃ እኛንን ያለ ነው ለቤተክርስቲያን እያሉ ነው የሚተዳደሩት ደላሎች። ህዝበ ክርስቲያኑ፣ ወጣቱ፣ ካህኑም ጭምር በቤተክርስቲያን ላይ ያለው እምነት እንዲላላ፣ ሌላ አማራጭ ፍለጋ እንዲያማትር በማድረግ ነው ገበያውን የሚያገኘው ደላላው። ወጣቱ በዚህ ደላላም ቢሆን ተፈላጊ ነው። በ social media ም ቢሆን ወጣቱ ነው social media ን attend የሚያደርገው፣ የሚከታተለው፣ like የሚያደርገው፣ share የሚያደርገው፣ ምናምን የሚያደርገው፣ ስለ ቤተክርስቲያን በጣም active ሆኖ concerned ሆኖ የሚከታተለው እሱ ነው። ደላላው እሱን ይፈልገዋል። ትልቅ ገበያ ነው ወጣቱ። ወጣቱ ያለውን አቅም ይዞ መጥቶ፣ ለምሳሌ እኛ ሚዲያ ክፍል አለን። የሚዲያ እውቀት ያለው ሰው መጥቶ ሊያግዘን ይችላል። ደሞዝ ላናገኝለት እንችላለን። ስናወዳድር የቀጠርናቸውን ሰዎች እንጠቀማለን። ግን አቅም ያለው ሰው መጥቶ በስልጠናም በቴክኒካዊ ስራም ሊያግዝ ይችላል። የቤተክርስቲያንን አቅም መገንባት ነው ዋናው የሚያዋጣን። አቅም ያላት ቤተክርስቲያን ስትኖረን ነው ለወጣቱም ለሌላውም የምትተርፈው። ስለዚህ የቤተክርስቲያንን ድምፅ መስማት አለበት፣ መጠየቅ አለበት። እየተባለ ያለው ነገር ምንድን ነው? ከምን ተነሳ? ምን ገጥሟችሁ ነው ከዚህ መውጣት ያልቻላችሁት ብሎ መጠየቅ አለበት። ሰላማዊ መሆን አለበት። የቤተክርስቲያንን ድምፅ መከተል አለበት። የቤተክርስቲያን የሚመስሉ ድምፆች ግን ብዙ ናቸው። የቤተክርስቲያን የሆኑትን የቤተክርስቲያን ከሚመስሉት ድምፆች መለየት መቻል አለበት። መፍጠን መቸኮል የለበትም። በተፈጥሮ ይጠበቅበታል፣ ያሟላል፣ ፈጣን ነው፣ እድሜው ነው። ነገር ግን የቤተክርስቲያን ጉዳይ ላይ ሲሆን የነገሩ መንስኤ፣ የነገሩ ባለቤት ዓላማ የተሰወረ እንዳይሆን፣ ጸረ ቤተክርስቲያን እንዳይሆን መጠንቀቅ መቻል አለበት። ከቤተክርስቲያን መስማት አለበት። ሌላው ተሰባስቦ ለቤተክርስቲያን አገልግሎት መስጠት፣ ጉዞ ማድረግ፣ አንዳንድ አብያተ ክርስቲያናት መጠገን፣ በገጠር ያሉትንም በንዋየ ቅድሳት ማሟላት፣ ሕዝብ የማይደርስባቸው አብያተ ክርስቲያናትን ሕዝብ እንዲያውቃቸው፣ ሕዝብ ሄዶ እንዲጎበኛቸው፣ ሄዶ በረከት እንዲያገኝ ማድረግ ወዘተ እስካሁን ድረስ ወጣቱ እያደረጋቸው ያሉ፣ ማህበራቱ እያደረጓቸው ያሉ ስራዎች ናቸው። ወጣቱን ወደ ስልጠና ደጋግሜ ነው እየተናገርኩ ያለሁት። ዛሬ የምንሳለመው በረከት እናገኝበታለን። ይሄ እምነት ነው። ዛሬ የምናደርገው አስተዋጽኦ ዛሬ ያለብንን ችግር እንፈታለን። ነገን እርግጠኛ አይደለንም። ነገ እርግጠኛ የምንሆነው ዛሬ በምንፈጥረው አቅም ነው። በተለይ ክህሎት ላይ፣ እውቀት ላይ ማህበራቱ አባሎቻቸውን ማሰልጠን አለባቸው። ስለ ስልጠና መታሰብ አለበት። አባሎች ተሰብስቦ ዘምሮ ስለ ቃለ እግዚአብሔር ተነጋግሮ መሄድ በጣም ጥሩ ዓላማ ነው። በጣም ጥሩ ዓላማ ነው። ዛሬ ተሰብስቦ ቃለ እግዚአብሔር የሚወያየው ወጣት ነገ የተሻለ እንዴት እንደሚሆን ማህበራቱ ራሱ ማሰብ አለባቸው። በገዳማት የሚደረገው ጉዞ በዓለም አቀፍ ደረጃ መታሰብ አለበት። ለምሳሌ በግብፅ ያሉ ገዳማትን ስለማየት፣ የግብፅ ቤተክርስቲያን እንዴት እየተዳደረች እንደሆነ፣ ወጣቶች እንዴት አይነት እምነት እያራመዱ እንደሆነ፣ እንዴት እንደሆነ እየሰለጠኑ ያሉት፣ እንዴት እንደሆነ ለነገ ራሳቸውን እያዘጋጁ ያሉት ማየት አለበት። ግሪክ መሄድ አለበት። ህንድ ወዳለችው የማላንካራ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሄድ አለበት። እነዚህ አብያተ ክርስቲያናት እንደኛ እህት ቤተክርስቲያኖቻችን ናቸው። ወጣቶች አሏቸው። ወጣቶቻቸውን እንዴት እንዳደራጇቸው ማየት የእኛን ወጣት እንድናደራጅ ይረዳናል። ስለዚህ ማህበራት አሁን ለራሳቸው ከሰጡት የቅርብ ጊዜ ዓላማ የበለጠ የሩቅ ጊዜ ዓላማ ጭምር እንዲኖራቸው ነው የማሳስበው። በተረፈ ማህበራት መተሳሰራቸው፣ መደጋገፋቸው፣ በአንድ አጥቢያና በሌላ አጥቢያ ቤተክርስቲያን መካከል ያሉ ወጣቶች የጋራ ህብረት እና መደጋገፍ እንዲኖራቸው ማድረግም ያስፈልጋል። ልምዳቸው የሚጋሩበት ሁኔታም ያስፈልጋል። በጣም ጥሩ ነው። ከዚህ በተጨማሪ ደግሞ የወጣቶችና ጎልማሶች ማህበራት የሚኖሩት በአጥቢያ ቤተክርስቲያን አጠገብ እስከሆነ ድረስ ወጣቶቹ ከሰንበት ትምህርት ቤቶች ጋር የቅርብ ህብረት ሊኖራቸው ይገባል። ገብተው መማርም አለባቸው። በሰንበት ትምህርት ቤቶች የሚሰጡትን ትምህርቶች ማወቅ አለባቸው በስነ ስርዓት እንጂ በራሳቸው መንገድ መሞከር የለባቸው። ቤተክርስቲያን ባዘጋጀችው መንገድ ነው መማር ያለባቸው። ይህን ማድረግ ከቻሉ የተሻለ አንድነት፣ የተሻለ መግባባት፣ ሰላም ኖሮን ለሌላውም ለአጠቃላይ ለሀገሪቱም ቢሆን ሰላማዊ አስተዋጽኦ ማድረግ እንችላለን። ለቤተክርስቲያን ልዕልናም ትልቅ አስተዋጽኦ ማበርከት እንችላለን ብዬ ነው የማስበው። መንፈሳችን በዚህ መንገድ ከቃኘ ነው እግዚአብሔር ይረዳናል። በጣም አመሰግናለሁ። እኔም ቀረ የምለው ነገር የለኝም። እድሉ ስለተሰጠኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ባርካችሁ።
ማህደረ መለኮት የአምላክ እናት እመቤት።